ሰላም ሰላም።
ሰላም ሰላም የሙሉ ዩቲዩብ ተከታታዮች፣ በዚህ ዩቲዩብ ላይ አስተማሪ የሆኑትን የተሽከርካሪን መሰናክል አሰራሮች በማሳየት በማስተማር የሚታወቅ ቻናል ነው።
በዛሬ ዩቲዩብ ላይ
እንዲሁም በራሳችን ማድረግ እንችላለን የሚለን ሀሳብ ይዞ የሚንቀሳቀስ ነውና እንኳን ደህና መጣችሁ እላለሁ። እንዲሁም አዲስ እዚህ ዩቲዩብ ተከታታዮች ከሆናችሁ subscribe፣ like እና share ማድረግ አትርሱ። እንዲሁም ነባሮቹ ወይ ደግሞ ቤተሰብ የሆናችሁን እናንተ ደግሞ like በማድረግ እንዲሁም share በማድረግ ለሌሎቹ እንዲደርስ በማድረግ ይህን ቪዲዮ እንድትጀምሩ ስል በትህትና እጠይቃለሁ። በዚህ ቪዲዮ ላይ የተለያዩ መሰናክል አሰራሮችን እዛው አሳይቻለሁ። እንዲሁም የሞተር አነሳስን ይህንን ማየት የምትፈልጉ
እሺ፣ ቅድም እንዳስተዋወቅኳችሁ ዛሬ ማሳያችሁ እኔ ሱዙኪን ኤቭሪ ነው። የፊት እግሯን ያ ፍሪት እግር ነው ብዙ ጊዜ ፍሬን ሸራ የሚቀየረው ተለጥፎ፣ እሷን ነው ማሳያችሁ። አሁን የምታዩት የፍሬን ሸራው ቦታ ነው። ጎማውን ያው ከፈታችሁት በኋላ ከኋላ ያለችው እንደዚህ በ14 ቁጥር መፍቻ ናት። እሷን መፍታት ትችላላችሁ። ቀለል ያለች ናት፣ ብዙ የምትካበድ አይደለችም። ምናልባት ቦታዋ ስለማትመች ነው። ገባቱና ትንሽ ከላላችኋት በኋላ በእጅ የምትላላ ናት። ዋናው ነገር ምንድነው? እዚህ ጋር የምታቆሙበት መኪናችሁን ያው እግሩ ተንጠልጥሎ ስለሚሆን ጥንቃቄ ማድረግ ያለባችሁ ምንድነው? በክሪክ ካነሳችሁት በኋላ ራሱን የቻለ ፖንቴ የሚባል አለ ወይ ደግሞ ጎማውን ደርድራችሁ እንጨት ብታስቀምጡበት ጥሩ ነው የሚሆነው። ምክንያቱም አጋጣሚ ስትገፉት የሚሆን ምንም ተንሸራቶ እላያችሁ ላይ እንዳይወርቅባችሁ፣ ጉዳት እንዳይደርስ ማለት ነው። ያው ጥንቃቄ ሁሌ ያስፈልጋል ማለት ነው። ትንሽ ጥንቃቄ ናት የምታስቸግራችሁ፣ መጠንቀቅ ይጠበቅባችኋል። ልክ እንደዚህ በእጃችሁ ከፈታችሁት በኋላ በጣም ቀላል ናት። ላላላ ናት። እንደምታዩት በቀላል መንገድ እየላላች ነው። ስለዚህ ይሄ እንዲህ ብሎናል። እሷም እንዳጠፋባችሁ ጥንቃቄ ማድረግ አለባችሁ። ከላይም ያለውንም መፍታት ትችላላችሁ፣ አለመፍታትም ትችላላችሁ። በነገራችን ላይ ይሄንኛውን ምክንያቱም ፍሬን ሸራን ወደ ላይ ቀና አድርጋችሁ ቁጭ ማድረግ ትችላላችሁ። እኔ ግን ያው ሁሉንም ለእናንተ ለማሳየት ስለፈለኩኝ ከላይም ከታችም ያለውን የፈታሁትኝ ያው በግልጽ እንደምታዩት ተፈታለች። ስለዚህ እችኛዋ ከወለቀች በኋላ ቀጥታ የምናደርገው ምንድነው? የፍሬን ሸራዋን መያዣዋን ማቀፊያዋን እናወልቃታለን ማለት ነው። ልክ እዚህ ጋር አውልቃችሁ ወደታች ወረድ ስታደርጉት የቱቦዋ የዘይት መያዣዋ ቱቦ እንዳትፈስ ተጠንቀቁ ማለት ነው። ይኸው ፍሬን ሸራውን ስናወጣው ቀጥኗል። ከውስጥም ከውጭም ያለው እንዲህ በእጃችሁ ፈልቀቅ አድርጋችሁ የምታወጧት በጣም ቀላል ናት። ብዙም ትካበዳላችሁ። አያችኋት? ይሄ አንደኛውም ዝገት ይዟል። እቺ በጣም ቀጥናለች። እንዲህ ሲሆን ለፍሬን ሸራችሁ ለዲስኳ መበላት ምክንያት ይሆናል ማለት ነው። ስለዚህ ከዚህ በታች እንዳይሄድ መጠንቀቅ ይጠበቅባችኋል። ሌላው ምንድነው እዚህ ጋር ማየት የሚገባችሁ ነገር ይህንን የፍሬን ሸራውን የሚገፋው አሁን የማሳያችሁ የምጠቁምላችሁ እሱ ምንድነው ማለት ነው፣ ወደ ውስጥ መግባት አለበት። ለምን አሁን ይሄን ተለጥፎ የመጣውን ሸራ ስታዩት ከቅድሙ ጋር ጭራሽ የማይገናኝም። ይሄ በጣም ወፍራም ነው። ስለዚህ እችኛዋን በዚህ መንገድ ካስገባችኋት በኋላ ከላይ ጠቅ አድርጋችሁ ገባ ይላል። ቅድም ያያችሁትና የአሁኑ በጣም ትልቅ ልዩነት ነው ያላቸው። ይሄኛውንም ስታዩት እኔ ዞሮ ዞሮ ሁለቱንም እግር ነው የሰራሁትኝ፣ ግን ያው ለእናንተ ለማሳየት ስል አንደኛዋ ነገር ብቻ ነው ያሳየሁት። እና እችኛዋን አሁን ቅድም ዝም ብለን ነበር ውልቅ ያደረግናት አይደለ? አሁን ለማስገባት ብንሞክር እንኳን መግባት አይችልም። የማይገባበት ትልቁ ምክንያት ምንድነው? ይሄ ታምቡሩን ፍሬን ሸራውን የሚገፋው እሷ ወደ ውስጥ መግባት አለባት። አሁን ያሳየኋችሁ። ስለዚህ እሷን ለመግፋት እንዲሁ ስለማትመች ከላይ ያለችዋን ፑንታ እናደርግና እሷን እናስይዛታለን። ግን ሌላ ዩቲዩብ ላይ አሉ በጣም ብዙ እንትን የሚሉት፣ ዩቲዩብ ላይ ብታዩ በቀላሉ የሚገፉባት በብሎን በምናምን በአንዳንድ ነገሮች አድርገው ገፋ የሚያደርጉበት አለ። እኔ ግን ባለኝ መሳሪያ ስለሆነ እናንተም እንደዚሁ ባላችሁ ብዙ ሳትጨነቁ መስራት አለባችሁ። ያችን ስትገፏት የፍሬን ዘይቷን ይችን እንትኗን መክፈት አለባችሁ ቋቷን። ለምን አሁን ስታዩት በጣም የጎደለ ነው። ስታዩት ጎሏል አይደለ? አዎ ይሄ አሁን ጎሏል። ግን ልክ አሁን ያንን ስንገፋው እንዲህ ጎልቶ ነው የሚታየው። ልክ ግን በኋላ ገፍተን ደግሞ እናየዋለን። ስንገፋው ምን ያደርጋል?
ዘይቱን ወደ ላይ ነው የሚያመጣው። ዘይቱ የወረደ የጎደለ የሚመስለን ለምንድን ነው? እችኛዋ ወደ ውስጥ የተገፋ ስለመጣች ነው። አሁን እኛ ምንድነው ምናልባት እንደዚህ አይነት መፍቻዎች ካላችሁ ገባ አድርጋችሁ ምን ታደርጋላችሁ? ወደ ውስጥ ገባ አድርጋችሁ ያዝ ታደርጓትና ትንሽ ጫን ስትሏት ራሱ በራሱ ጊዜ ምን ማድረግ ይጀምራል? ወደ ውስጥ ገፍቶ ይገባላችኋል ማለት ነው። ይሄ ምንድነው? አንደኛው ዘዴ ነው። ለጥ ያለ ቀጥ ያለ ብረት ካላገኛችሁ በዚህ መሰረት አሁን እንደዚህ እንደምታዩት ያዝ ታደርጓትና ልክ ጎተት ስታደርጉት ራሱ ቀስ ያለ ጠንከር ያለ ነው፣ ግን ቀስ ያለ ተመልሶ ወደ ኋላ ይመለሳል ማለት ነው። ካልሆነ ደግሞ ልክ እንደዚህ አይነት ብረት ስታመጡና በዚህ አይነት ብረት እንዲህ ቀስ ብላችሁ ያዝ ስታደርጓት ምን ይሆናል ማለት ነው? እየሰመጠ ወደ ውስጥ በደንብ ይገባል ማለት ነው። ልክ እንደዚህ ይገባል። ለምን ሸራው ያኔ ስላለቀ ተገፍቶ ተገፍቶ ይመጣል ማለት ነው። አያችሁት? አሁን ቅድም የነበረው የዘይቱ ቋቷ በጣም ወርዶ ነበር። አሁን ደግሞ ላይ ድረስ ይመጣል ማለት ነው። ያው ሁለቱንም እግር ነው እንዳልኳችሁ የሰራሁትኝ። ስለዚህ በዘይቱ ሲገፋ ወደዚህ ይመጣል ማለት ነው። ከዛ አሁን ግባ ስትሉት በሰላም ወደ ቦታው ይገባላችኋል። ብዙ አያስቸግርም። ስለዚህ ቅድም የፈታናቸው ሁለት ብሎኖች አሉ። እነዛን ብሎኖች አንድ በአንድ በየተራ እያስገባን ማሰር ይጠበቀናል ማለት ነው። ይህ ቪዲዮ ከተመቻችሁ፣ ጥሩ ነው ብላችሁ ካሰባችሁ subscribe ማድረጋችሁን አትርሱ። Like ማድረግ መረሳት የለበትም። እንዲሁም share አድርጋችሁ ለሁሉም ሰው እንዲደርስና በቀላሉ ራሳችን መስራት የምንችላቸውን በደቂቃ ውስጥ ሰርተን ወደ ስራችን የምንሰማራበትን ነገር ለማድረግ ስል መልእክቴን ለማስተላለፍ እወዳለሁ። እንዲሁም አስተያየት ካላችሁ፣ ጥያቄ ካላችሁ መጠየቅ ትችላላችሁ። ምናልባት እኔ የሰራሁበትን መንገድ ትክክል ካልሆነ፣ ካልተመቻችሁም እንዲህ እንዲህ የሰራበት መንገድ ትክክል አይደለም፣ ስለዚህ በዚህ መንገድ ብታስተካክለው የምትሉኝ ነገርም ካለ ዝግጁ ነኝ ለማስተካከል፣ ለመቀበልም ዝግጁ ነኝ። ያው ሁላችንም እየተማማርን አይደለም የምንሄደው፣ አንድ ሰው ብቻ ማስተማር ብቻ አይችልም። ስለዚህ አስተያየት ካላችሁ፣ ጥያቄም ካለ ለመቀበል ዝግጁ ነኝ። Comment ኤ ላይ መጻፍ ትችላላችሁ። ጥሩ አካሄድ ከሆነ ጥሩ ነው። ጥሩም ያልሆነ አካሄድ ከሆነ ደግሞ ጥሩ አካሄድ አልሄድክም እና በዚህ መንገድ አስተካክለው ብትሉኝ ለማስተካከል እወዳለሁ። በድጋሚ ቪዲዮ ከተመቻችሁ like በማድረግ ቪዲዮን ጀምሩት። እንዲሁም share እና subscribe ያደረጋችሁ ለሁሉም ሰው እንዲዳረስና በራሳቸው መንገድ መስራት የሚችሉ ሰዎች እንድንፈጥር እች ቀለል ቀለል ያለችዋን ነገር ለምን ግዴታ ጋራጅ መሄድ አይጠበቅብንም፣ ራሳችን መስራት የምንችላቸው እንድንሰራቸው ስል ለማስተላለፍ እወዳለሁ። ልክ እንደዚህ ጠበቅ ማድረጋችሁን አትርሱ። ልክ ሁሉ ነገር ካስተካከላችሁ በኋላ ጠበቅ ያደረጋችሁ ታረጉታላችሁ። ከዛ መጨረሻ ላይ ወደ ሞተር ማስነሳት መሄድ አለባችሁ። ጎማችሁን አስራችሁ ሁሉ ነገር ከጨረሳችሁ በኋላ ቀጥታ ምን መሆን አለበት? ሞተር መነሳት አለበት። ያው dashboard ላይ ገባን። ከዛ ሞተር እናስነሳለን። ይህንን ሞተር ማስነሳታችን ትልቁ ጥቅሙ ምንድን ነው? በኋላ ልክ ሞተር ከተነሳ በኋላ ማለት ነው ፍሬኑ ቅድም አሁን ነክተነው አልነበረ? በያችን ገፍተን አዲስ ፍሬን ሸራ የተለጠፈ አስገብተን። ስለዚህ አሁን እንደ በፊቱ ፍሬን ያዝ ብትሉት አይይዝም። ለምሳሌ አሁን የመጀመሪያ ፍሬን አያያዜ ነው እዚህ ጋር ልክ አሁን ፍሬን ሲይዘው ፍሬን የት ነው የሚወርደው? ታች ነው የሚወርደው። አሁን በዚህ ሰዓት ላይ ፍሬን ጭራሽ አይይዝም። ስለዚህ ምንም ሳታደርጉ ገብታችሁ መኪናው መንዳት አትችሉም። ስለዚህ ግዴታ ምን ይፈልጋል? ፓምፕ ፓምፕ አድርጋችሁ ልክ እናንተ የምታውቋት አይነት ፍሬን ላይ ወደ ላይ ትመጣለች። ልክ እንድታደርጓት ታደርጋችሁት ቁጥር ፍሬን ከፍ ይልላችኋል ማለት ነው። ስለዚህ እዛች ላይ ፍሬን ላይ ሲደርስ መንዳት መጀመር ያለባችሁ እንጂ እንደ መጀመሪያው ነው ፍሬን ያለው ብላችሁ ዝም ብላችሁ ጉዟችሁ እንዳትጀምሩ። ምክንያቱም ለአደጋ ያጋልጣል። ፍሬን ስለማይዝ አደጋ ስለሚያጋልጣችሁ ፓምፕ ማድረጋችሁ እንዳትረሱ ለማለት እወዳለሁ። በድጋሚ ቪዲዮ ከተመቻችሁ share አድርጓት፣ subscribe አድርጉልኝ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሰላም ለሁላችሁ።